ወደ ግለሰብና ቡድን መብት እንምጣ። ከማይገቡኝ ጉንጭ አልፋ ክርክሮች መካከል ከቡድን መብትና ከግለሰብ መብት የቱ ይቀድማል የሚለው ነው። በግሌ የግለሰብ መብት መከበር አለበት ስል ይህን አቋም በመያዜ ምክንያት እስከ ዛሬ ሊታየኝ ያልቻለው አንድም ልደፍረው የምችለው የቡድን መብት ማጣቴ ነው የሚል ነገር ጽፈዋል። እንዴት የግለሰብ መብት በተከበረበት ሁኔታ የቡድን መብት እንደሚጣስ ማስረዳት ያቃተው አብዮታዊ ዲሞክራሲ የሚልም ነገር ጠቅሷል። ነገር ግን መጽሐፉም ላይ እርስዎ የግለሰብ መብት በማክበር የቡድን መብት እንደማይጣስ አላስረዱም እና ይሄ ነገር እንዴት ነው?
አስረድቻለሁ። አንድም የግለሰብ መብት የሚያከብር ምንም አይነት አሰራር የቡድን መብትን አይጥልም። አንድ ልትነግረኝ አይችልም።
ለምሳሌ የቡድን መብትና ፍላጎት የለም ብለው ያስባሉ?
ከግለሰብ ፍላጎትና መብት ነው የሚመነጨው።
ለምሳሌ እሺ እኔ ላምጣው። እርስዎ ኦሮሚያ ክልል ነው የሚኖሩት እንበልና በፈለጉት ቋንቋ የመማር፣ የመዳኘት፣ የመገልገል በእርሶ በግለሰቡ ውሳኔ አይደለም። እርሶ ስላልፈለጉ የሚሆን ነገር አይደለም። የክልሉን ቋንቋ መምረጥ የክልሉ የቡድን መብት ጉዳይ ነው። ስለዚህ እርሶ አልፈልግም ስላሉ አለመቻሉ በራሱ መድፈር አይደለም?
እኮ ቡድኖቹ ናቸው ግለሰቡን የሚደፍሩት። የግለሰብ መብት የሚያከብር ሰው ግን ለምሳሌ እኔ አልፈልግም ስል ያ መብቴ መከበር አለበት። ግን ቡድኖች ግን የግለሰብን መብት ሊደፍሩ ይችላሉ። የግለሰብን መብት የሚያከብር ሰው ለምሳሌ አንተ ያ ማሰብ ነፃነትህን አከብራለሁ ስል ምን አይነት ሃይማኖት እንደምትመርጥ፣ ምን አይነት ቋንቋ እንደምትናገር፣ እንዴት መደራጀት እንዳለብህ፣ ምን አይነት ሚስት ማግባት እንደምትፈልግ ሁሉንም ነገር ነው ማከብርልህ። አንተን ካልደፈርኩ ከዛ በኋላ ሃይማኖትህን አልነካም። ከዛ በኋላ በቡድን የምትናገረውን ቋንቋ አልደፍርም። ምንም የምደፍረው ነገር የለም። አንድ ሰውን የሚያከብር ሰው በራሱ በእንትንም እኮ ሰውን እንደ ሰው የሚያከብር ሰው ከዛ በኋላ ሁለት ሰው ሊደፍር አይችልም። ሶስት ሰው ላያከብር አይችልም። ሚሊዮን ሰው እንደሆነ ላያከብር አይችልም። ምክንያቱም ሚሊዮኖች የተቀበሉትን ሀሳብ የሚደፍር ሰው የአንድን ሰው ሀሳብ እንዴት ሊያከብር ይችላል?
የቡድን መብት የለም ብለው ያምናሉ እርሶ?
አለ እንጂ።
እሺ።
የቡድን መብት ግን ከግለሰብ መብት ነው የሚመነጨው። የቡድን መብት የምንላቸው የማመን ነፃነት የግለሰብ ነው። ከዛ በኋላ የሚያምኑ ሰዎች ነፃነት የቡድኖች ይሆናል ማለት ነው። የመናገር ነፃነት የግለሰብ ነው፣ ያለመናገር ጭምር። የምትናገረው ግን ብቻህን አይደለም፣ ካላበድክ በስተቀር ከሰው ጋር ነው የምትነጋገረው። ስለዚህ የቡድን ነው የሚሆነው።
ስለዚህ እርስዎ የቡድን መብት መኖሩን ካመኑ የመቀዳደሙ ጉዳይ ነው የእርስዎ ችግር።
እኔ ችግር የለብኝም። የቡድን መብት እንዳለ አምናለሁ።
እሺ።
የቡድን መብት ከግለሰብ መብት የሚመነጭ መሆኑን ማወቅና የግለሰብ መብት ሲከበር derivative የቡድን መብት የሚከበር መሆኑን ነው። የቡድን መብት ነው ምናከብረው ብለው የሚሉ ሰዎች ግን የግለሰብ መብት ቅድም ባልከው መንገድ ይደፈጥጣሉ። ለምሳሌ የኔን ቋንቋ ካልተናገርክ ውጣልኝ የሚልህ ከሆነ የግለሰብ መብት ይጥሳል። ይሄ ቡድኖች የሚያደርጉት ነው። ቡድኖች ደግሞ ይህንን የሚያደርጉት ከግለሰብ የሚቀሙት ነገር ስለሚኖራቸው ነው።
አንድ theory ሳይ ምን ይላል? የግለሰብ መብት ሙሉ በሙሉ ተከበረ ማለት የቡድን መብት ሙሉ በሙሉ ተከበረ ማለት አይደለም። ቀደም ሲል እርስዎ የጠቀሱት ቡድን የሚዋቀረው በግለሰቦች ቢሆንም ወደ ቡድን ሲመጡ ግን የሚኖራቸው መስተጋብርና ማንነት የግለሰባዊ ማንነታቸው ቅጥያ ብቻ ሳይሆን የቡድን ባህሪ የግዴታ የእያንዳንዱን ግለሰብ ባህሪ አጠቃሎ የያዘ ሳይሆን የራሱ የሆነ ማንነትም ያጠቃልላልና የግለሰብ ማንነት የሚወሰነው ከሌሎች ሰዎች ጋር በሚኖረው መስተጋብር እንጂ በራሱ ተነጥሎ አይደለም።
የቡድን ማንነት በመጀመሪያ የቡድን ማንነት የሚባል ነገር የለም። የቡድን ማንነት የሚባለው ነገር በኋላ በምንድን ነው የሚገለጸው? ማን ላይ ነው የሚገለጸው? ሰዎች ላይ እኮ ነው የሚገለጸው። ስለዚህ ሰው ነው ያን ማንነት የሚሸከመው። ስለዚህ የዛ ሰው ማንነት ነው ማለት ነው እንጂ ቡድን እኮ በራሱ hypothetical ነው፣ ጽንሰ ሀሳባዊ ነው እንጂ exist የሚያደርግ ነገር አይደለም። Exist የሚያደርጉት ሰዎች ናቸው። ስለዚህ ከነዚህ ሰዎች የተለየ ምንም ነገር የለም። የቡድን የሚባል ሰው ያልሆነ፣ ከሰው ጋር attached የማይሆን ከሆነ የሌለ ነገር ነው የሚሆነው ማለት ነው።
ስለዚህ
ሰዎች ይኸውልህ ከተጠያቂነት ለመሸሽ የፈለሰፉት ነው። ቡድን ህዝብ እኮ አይጠየቅም፣ አይታሰርም። ህዝብ የሚባል ነገር እኮ ፍርድ ቤት አይቀርብም፣ ተጠያቂነት የለበትም። ሲያጠፋም የሚጠየቀው ሰው ነው። ስለዚህ accountable ያልሆነ ግን መብት ያለው፣ መብት ሁልጊዜ ከ accountability ጋር፣ ከተጠያቂነት ጋር ነው።
ስለዚህ መብት የሚባለው ነገር በራሱ individuals ላይ ነው የሚያርፈው። የቡድን መብት ናቸው የምንላቸው መብቶች ሰው ላይ የሚያርፉ ናቸው እንጂ የሆነ ቡድን ተሸክሟቸው የሚዞረው ነገር
ሌላ አንድ አስረጂ ደግሞ የሚጠቅሱ ጸሐፍቶች ጽንፍ የያዘ የግለሰብ መብት ብቻ የሚከበርበት ማህበረሰብም ሆነ political economy ስርዓት በገንዘብና በገንዘብ ኃይልና በትርፍ አግበስባሽነት ለሚመራ በዝባዥ ስርዓት መንገድ ይከፍታል፣ ያመቻቻል። በተለይ ከዚህ ጋር ምሳሌ አያይዘው የሚጠቅሱት ኒዮ ሊበራሊዝም ስርዓትን መንገድን ከከፈቱ ሁኔታዎች አንዱ የነ ማርጋሬት ታቸርና ሮናልድ ሬገን ይህን ጽንፍ የያዘ ግለሰባዊነት ተቋማዊ ቅርጽ በማስያዛቸው ነው የሚል ነገር አንድ። በሌላ መልኩ ደግሞ ጽንፍ የያዘ የቡድን መብት ብቻ ደግሞ ጽንፍ የያዘ የቡድን መብት ደግሞ የሚከበርበት ማህበረሰብ political economy ስርዓትም እንደ ሶቪየት ህብረትና አንደኛው የደርጉ ስርዓት ጊዜ የኢኮኖሚ እድገትን፣ የግለሰቦች ሰርቶ የማደግና የመግለጽ የመበልጸግ፣ ሀብት የማካበት መብትንም ስለሚጋፋ፣ ስለሚነፍግ ይህም ልክ አይደለም። ስለዚህ ሁለቱም በአንድ ላይ ነው ሊራመዱ የሚገባው የሚል ነገር ይነሳል።
እውነት ነው። ሁሉም ጽንፍ መያዝ የለበትም። ለምሳሌ
እርስዎ እኮ በግለሰብ መብት ላይ በጣም ጽንፍ ይይዛሉ።
በጣም ጽንፍ አልያዝኩም። ስለዛ ጉዳይ ሳስረዳ ትክክለኛው ያ መሆኑን ከመንገር ውጭ ጽንፍ አልያዝኩም። እኔ ሰው ነኝ። ስለዚህ አሁን እንደተባለው extractive የሆነ የሰዎች ባህሪ ሲመጣ መታረቅ አለበት። እሱ የሚታረቀው መንግስት የሚባለውን institution የምናቋቁመው ለዛ ነው። ሰዎች ስግብግብ በሆነ ባህሪያቸው ሌላው ሰው ላይ አደጋ እንዳያደርሱ የሚታረቁትና ስርዓት እንዲይዙ የሚደረግበት ዋናው ምክንያት መንግስት የተቋቋመበት ዓላማ ይህንን ማድረግ ነው። ሌላው ደግሞ ሰዎች ስንሆን ሞራል እንዲኖረን ያስፈልጋል። ስለዚህ ሞራል የሌላቸው ሰዎች አሉ። ስለዚህ ሞራል የሌላቸውን ሰዎች ፈር ማስያዣው መንገድ አንዱ መንግስት ነው። ግን ይሄ ብቻ አይደለም። ከመንግስት ውጪም ሰዎች እንደ ሰው ሁሉም እኩል ላይሳካለት ቢችል ያልተሳካላቸው፣ ግፉዋን የሚሆኑ፣ አቅም የሌላቸው ደካሞች የሚረዱበት ሁኔታ መኖር አለበት። በጉልበት አይደለም። ሰዎች ከሰውነታቸው በሚመነጭ ሰብአዊነት የሚያደርጉት ነው የሚሆነው። ይሄ በዓለም ላይ በመጀመሪያ ደረጃ በዓለም ላይ ሁለቱ ጽንፎች የሚባሉት የሌሉ ናቸው። እነ ታቸርም ትሁን ሬገንም የቀኝ ዘመም የሆነውን ሊበራሊዝም ሙከራ አደረጉ ለተወሰነ ጊዜ እንጂ እነሱም የለየላቸው neo liberal ነበሩ። Neo liberal መጽሐፍ ላይ ያለ ፍልስፍና ጽሁፍ እንጂ ምንም ነገር አይደለም።
የእነሱ ጊዜ እኮ በመገለጫ ተረጋግጧል። በተወሰነ መልክም ቢሆን
በመገለጫው አይደለም፣ የተወሰኑ ምልክቶች አሳይተዋል።
አደጋው ከታየ በቂ ነው።
የቀኝ እንትኑን ለማሳየት እነሱ የሄዱበት መንገድ ነበረ።
አደጋው ቢቀጥል ለመተንበይ በሚቻል መልክ
በመጀመሪያ ደረጃ በሬገንና በታቸር ጊዜ አደጋ አልታየም። በሬገንና በታቸር ጊዜ ብዙ ፍስሐዎች የታዩባቸው ጊዜዎች ናቸው። ግን የዛን ጊዜ እነሱ
አደጋ ታየ ማለት ሳይሆን ምልክቱ አደጋው ምን ያህል ሊሆን
No፣ እነሱ በነበሩባቸው ሰዓቶች የመጨረሻውን ጥግ ሄደዋል ማለት ሳይሆን በፍልስፍና neoliberal የሚባለውን አስተሳሰብ የቀኝ አክራሪነቱን ለማሳየት የሞከሩበት ጊዜ አለ። ለምሳሌ አሁን እኮ ትራምፕ ቢችል ወደ ቀኝ ለመሄድ ለመሮጥ ብዙ ይፈልጋል። ግን ብዙ እንትኖች የተተበተቡ ስለሆኑ እንደፈለገ ሮጦ ቀኝ መድረስ አይቻልም። ምክንያቱም ስርዓቱ የተዘረጋበት መንገድ ስላለ ማለት ነው።
አዲስ ወግ በሚል ስያሜ አንድ መድረክ ተከፍቶ ነበርና የሀገሪቱን በዚህ 9 ወር ውስጥ የመጣን ማህበራዊ ኢኮኖሚያዊ እንቅስቃሴዎችን የዳሰሰ ነውና ጠቅላይ ሚኒስትር አብይም ይህንን መሰረት አድርገው ሰሞኑን አንድ የሰጡት ማብራሪያ ነበር። በመገናኛ ብዙኃን ላይ ተመልክተውት ነበር።
ነበርኩ እዛ።
እዛውም ነበሩ። ያው እኔ እሱን መሰረት አድርጌ ስለምናገር ነው። እንዴት አገኙት ይህን እንትን የእሳቸውን ንግግር?
ምን? ጥሩ ነው። ቆፍጠን ያለ መስሎኛል። እንደ ጠቅላይ አዛዥ act ያደረጉ ይመስለኛል። አሁን ከንግግሩ አልፎ ደግሞ action መኖር አለበት ብዬ አምናለሁ። ኢትዮጵያን የሚያፈርስ ጉዳይ ጋር እስክንዳረስ ድረስ ትዕግስት ብሎ በሰበካ አይነት መቆየት የለባቸውም። መንግስት እንደ መንግስት sole power owner እንዲሆን የተደረገው፣ በተለየ ሁኔታ ኃይልን የመጠቀም ስልጣን የተሰጠው እንደ ኢትዮጵያ መንግስት ኢትዮጵያን እንዲጠብቅ ነው እንጂ ለስራ ፈጠራ ተብሎ አይደለም ኃይል የተሰጠው። ስለዚህ ይህንን ኃይሉን በሚፈለግበትና አስፈላጊ በሆነበት ቦታ መጠቀም ይኖርበታል ብዬ አምናለሁ።
ግን ይሄ የአዲስ አበቤዎች የራሳቸውን ጥያቄ በሚያነሱበት ወቅት መሆኑ ብዙዎችን ማስኮረፉን የሚያሳዩ ነገሮች ነው እየተመለከትን ያለ ነው። ከዚህ አስቀድሞ አንዳንዶች በተለያየ ቦታ ላይ የፈለጋቸውን ያሻቸውን ሲሰሩ የነበረበትን ሁኔታ፣ ያለፉበትን መንገድ ከትናንቱ መግለጫ ጋርና ሰሞኑን ከነበረው የአዲስ አበቤዎች እንቅስቃሴ ጋር አያይዘው ተከፍተዋል። ሰዎች ተደምረናል የሚሉ አካላት እንደሱ አይነት ነገር
እንግዲህ ሲደመሩ ማስቦ ያልተደመሩ ቶሎ መቀነስ መብታቸው ነው። እኔ ግን ንግግሩን ሰምቼዋለሁ። Live ነበርኩኝ። ቤቴም ገብቼ ድጋሚ ሰምቼዋለሁ። ስሰማው ግን ለምን እጅ እንደሚያወጡ አይገባኝም። መልእክት የተላለፈው ለሁሉም ነው። ለምሳሌ አንድ እብድ አበደ ተብሎ ለእብድ ምላሽ መስጠት አያስፈልግም ሲባል ያበደውንም ለእብዱ ምላሽ የሰጡትንም ሀገር እንዳታፈርሱ አደብ ግዙ ነው የተባለው። ስለዚህ አይ እኛን ነው ምናምን ብሎ ማለት ተገቢ አይመስለኝም። ማንም ሰው በህግ ነው እየተንቀሳቀስኩ እያለ የሚል ሰው ካለ ህጋዊ መሆኑን አምኖ በህጋዊ ስርዓቱ መቀጠል ነው። አይ አይደለም፣ እየሄድኩበት ያለው አካሄድ ትንሽም ቢሆን ፈር እየሳተ ነው ብሎ የሚያስብ ሰው ካለ ያንን ማድረቅ አለበት። አይ አይደለም፣ እየሰራው ያለሁት ነገር በትክክል ነው ብሎ የሚያምን ሰው ካለ ስራውን መቀጠል አለበት። የሚያስጠይቅ ሲሆን ይጠየቃል እንጂ ገና ካሁኑ እንዲህ የተባለው እኔን ነው ምናምን ካልክ ግን የምን 35 ነው የሚመጣው፣ እንትን አልበላሽም ምን አመጣው አይነት ነገር ነው የሚመጣው።
ብሔርተኝነትን ከኢትዮጵያዊነት ጋር በተያያዘ በርካታ ነገሮች መጽሐፉ ላይ አንስተዋል። በባለፈው ሳምንት ይሁን የመቼው የፍትህ መጽሔት ላይ ፓርላሜንታዊ ወይስ ከፊል ፕሬዝዳንታዊ የሚል ጽሁፉን ሳነብ በአጋጣሚ ይሄኛው ላይ መጽሐፉ ላይ የነጻነት ዋጋ ስንት ነው የሚለው ነገር ትዝ አለኝና ከዚህ ከምርጫ ጋር አያይዘው ያነሱት ነገር አለ። ብዝሃነት በበዛበት ሀገር በግለሰብ ደረጃ ለምርጫ ውድድር ቢደረግ የሚል ነገር አንስተዋልና ከአቅም አንጻር፣ ከህብረተሰቡ ንቃት አንጻር፣ ከቡድን መብት አኳያ ጉዳዩን እንዴት አዩት? በውክልናም እኮ ጭምር ተቃዋሚ ፓርቲዎች ሀገሪቷን መድረስ አልቻሉም። በተለይ እርስዎ መጽሐፎት ላይ ከምርጫ ቅስቀሳ ጋር ምን ያህል ፈታኝ እንደሆነ፣ አቅምን ምን ያህል የሚጠይቅ እንደሆነ፣ እንደ ፓርቲ እንኳን መንቀሳቀስ በማይቻልበት ደረጃ የፋይናንስ አቅም በጣም የሚፈትን እንደሆነ ገልጸውታልና አሁን ተቃዋሚዎቻችን ባላቸው ቁመና ልክ ፕሬዝዳንታዊ ይሁን ቢባል በእርግጥም ሁሉ ቦታ ተሄዶ ቅስቀሳ አድርጎ ነገሮችን አዋህዶና አዋዶ በተባለው መንገድ ምርጫ ማከናወን የሚቻልበት ሀገራዊም ግለሰባዊም ፓርቲያዊም ቁመናው ብቃቱ አለን ወይ?
በጣም ያለን እሱ ይመስለኛል። እኔ እንደውም አሁን ካለው አሻጥር የደባ ምርጫ ይልቅ ፕሬዚደንታዊ ምርጫ ለማድረግ በጣም ምቹ ሁኔታ ያለ ይመስለኛል። አንደኛ ይሄ በውስጥ ከሚደረጉ ሴራዎች ውጪ ሰው በይፋ እኔ እችን ሀገር ልመራ እችላለሁ፣ እፈልጋለሁ፣ ይሁንታውን ከሰጣችሁኝ ብሎ ካምፔን ለማድረግ ፈቃደኛ የሚሆኑ ጥቂት ሰዎችን ማግኘት ነው። 100ም ሊሆኑ ይችላሉ፣ 200ም ሊሆኑ ይችላሉ for that matter። ከዛ በቀላሉ የሚረጋገጠው ነገር ምን እንደሆነ ታውቃለህ? 200ቸውም ከኢትዮ ቴሌኮም አጭር የመልእክት መቀበያ እንትን ይወስዱና ስለምወዳደር አቅምም ስለሌለኝ ግን ሀሳብ ስላለኝ የኢትዮጵያውያንን ድጋፍ እፈልጋለሁ ይላሉ። የዛን ጊዜ የበለጠ ገንዘብ ያገኘው የበለጠ ድምፅ እንደሚያገኝ ይረጋገጣል። ከዛ አቅም የሌለው በዛው ይወጣል ማለት ነው።
በኢትዮ ቴሌኮም አሉኝ። እዚሁ መጽሐፎት ላይ የኢትዮጵያን የትምህርት ስርዓት የወቀሱበትና ተደራሽነቱን በሚገባ ያሄሱበት አንድ አንቀጽ ወይም ደግሞ አንድ ራሱን የቻለ ምዕራፍ አይቻለሁ። ስለዚህ ስንቱ የኢትዮጵያ ሕዝብ የ smart mobile phone ተጠቃሚ ሆኖ ስንቱስ ማንበብ ችሎ ነው በመራጭነት? እንግዲህ ስለ ኢትዮጵያ ሕዝብ እያወራን ስለሆነ ነው። ከተሞች ላይ ተንጠልጥለን ሳይሆን ገጠሩ በሙሉ በእርሶ ትንተና በትምህርት ባልተንበሸበሸበት አግባብ የትኛው የኢትዮጵያ ፕሬዚዳንት ነው በሞባይል ቅስቀሳ ሊያደርግ የሚችለው?
መጀመሪያ ደረጃ አሁን የምናወራው የኢትዮጵያ ሕዝብ እንዳውም በተወሳሰበ የፓርላሜንታሪያዊ ስርዓት የአካባቢውን ወኪሎች ይመርጣል እያለ ነው። ስለዚህ አካባቢውን ሊመርጡት የሚችሉትን ሰዎች እየመረጠ ከሆነ ፕሬዚዳንት ሊሆን የሚችለውን ሰው ምረጥ ሲባል አይችልም ካልን
አይችልም እያልኩ አይደለም። በነገራችን ላይ በውክልናው መሰረት እዛ ጋር ሄዶ ሰው ቀስቅሶ በራሱ አስረድቶ የሚደረገው አንድ ነገር ሆኖ ሳለ የቴክኖሎጂው ጉዳይ ላይ ነው።
እኮ ይችላል። No፣ ቴክኖሎጂ፣ አሁን ቴክኖሎጂውን ሳልጨርስ ነው በመሀል የገባው።
እሺ፣ እንጨርሱልኝ እሱ ነው።
ይቻላሉ ይላልከው ይቻላል። ሰዎች ለምሳሌ ሰው ፕሬዚዳንት ሆኖ ለመመረጥ ገንዘብ ከሆነ የቸገረው ፕሬዚዳንት እንዲሆንለት የሚፈልገው ሰው ያዋጣለታል። በ text message ያዋጣለታል። አንድ ከዛ ያኔ vote of confidence ም ይሆናል። ሌላው ደግሞ እኔ ገንዘብም አለኝ፣ ከእናንተ ገንዘብ አልፈልግም፣ ግን ከመረጣችሁኝ ይሄ ሀሳብ አለኝም ብሎ የሚወዳደር ሰው ይኖራል። በመጀመሪያ ደረጃ የመጀመሪያው ራሱ ይሄ ሀሳብ ሲመጣ የሚለየው በምን እንደሆነ ታውቃለህ? ከሴራ ውጪ ሀሳብ እና ደግሞ የት ይዞን እንደሚሄድ የሚነግረን የሚመራንን ሰው ለመምረጥ መዘጋጀት፣ የሚቀርቡ ሰዎችን ማግኘት ነው። እነዚህን ሰዎች ካገኘን በኋላ ከዛ በኋላ ሰው ይመርጣል። ሰው እስከ ዛሬ ድረስ ባሉት ሁኔታዎች ለምሳሌ አቶ መለስ ዜናዊ ከአድዋ፣ አቶ ኃይለማርያም ከወላይታ አንድ ወረዳ፣ ለዛውም ወላይታ አስራ ምናምን ዞን ነው፣ ምርጫ ክልል አለው። ዶክተር አብይ ከአጋሮ መጥተው ተመርጠውልናል። አንድም የኢትዮጵያ ሕዝብ ስለ እነሱ የሚያውቀው ነገር አልነበረውም። ምንም proposal አላቀረቡልንም። ግን መጥተው ያው ተለማምደውብን ይሄዳሉ ማለት ነው። Proposal አቅርበውልን ይችን ሀገር ከዚህ ቦታ እዚህ ጋር ላደርሳችሁ እፈልጋለሁ፣ ይሄን ለማድረግ ደግሞ በቂ team አለኝ የሚልን ሰው ለመምረጥ የኢትዮጵያ ሕዝብ አቅም አለው ብዬ አምናለሁ።
እርስዎ ፕሬዚዳንት ከሆነ ፕሬዚዳንት እንዲሆን የሚፈልጓቸው ሰዎች ያዋጡለታል አሉኝ። በኢትዮጵያ ደረጃ አይደለም፣ በአንድ ምርጫ ጣቢያ እርስዎ ሲወዳደሩ ከቤተሰቦቹ ወይም የቅርቤ ከሚሏቸው ሰዎች ጀምሮ በምርጫ ቅስቀሳና ባላቸው አቅም በፋይናንስም ሊሆን ይችላል፣ በሀሳብ እርስዎን ለማገዝ የገቡበትን ፈተና ገልጸውልኛልና እንዴት
ይህንን ቀላል አረከው ነው። እንትኑ ይለያል። ያኔ ከኔ ጋር ቁጭ ብሎ ለመነጋገር፣ ከኔ ጋር ሻይ ለመጠጣት ድፍረት የሚጠይቅበት ሰዓት ነው። እንኳን እኔ account ውስጥ ገንዘብ ለመላክ ማለት ነው። ስለዚህ የሚያስፈራራ 5% የሚያስፈራራ ባለበት 95 ደምረን በምንፈራበት አውድ ውስጥ እንደሱ አይሆንም። ለምሳሌ አሁን ባለው ሁኔታ፣ ብዙ ባልተለወጠበት ሁኔታ፣ የለውጥ ፍንጭ እያየን ነው በምንልበት ሁኔታ ብዙ ሰዎች የተለያየ ድጋፍ በቀጥታ የሚሆን በተዘዋዋሪ ያደርጋሉ። ስለዚህ ይሄ ምርጫ ይፋ በሚሆንበት እና የአፈና ስርዓቶች በሌሉበት ሁኔታ ዜጎች መሪዎቻቸውን ለመምረጥ 10 ብርና 20 ብር አያዋጡም ብዬ አልጠራጠርም። ለዚህ ነው የአዲስ አበባ ከንቲባን ለመምረጥ ምረጡ ከተባልን የምርጫ ካርድ ወስደን አይደለም፣ የምርጫ ካርድ እንደ ኩፖን ገዝቶ የአዲስ አበባ ሕዝብ ይመርጣል ብዬ በ confidence የምናገረው ለዚህ ነው።
ይለያያል ነው። የሴራን ጉዳይ አንስተዋልና ምናልባት እርስዎም ሴረኛ ሳይሆኑ አይቀሩም የሚል ነገር አንድ የታየኝ እዚቹ አካባቢ ላይ መጽሐፉ ላይ ከዚሁ ከውክልና ሀገር ከመምራት ጋር ተያይዞ የኢህአዴግ መሪ የነበሩት አቶ መለስ ዜናዊ በተለያየ ጊዜ ባደረጓቸው ንግግሮች የኢትዮጵያ ሕዝብን አስከፍተው ነበር። ለምሳሌ ባንዲራ ጨርቅ ነው፣ የአክሱም ሐውልት ለወላይታ ምኑ ነው ወዘተ ብለው። በዚህ ወቅት አቶ መለስ የኢትዮጵያ ሕዝብ በቀጥታ ድምፅ የሚመርጥበት ቢሆን ኖሮ የጠቅላይ ሚኒስትርነትን ወንበር በፍጹም አያገኙም፣ የፈለገውን ያህል ችሎታ ቢኖራቸው አሉ። ወደ ኋላ ላይ ደግሞ በሌላ ገጽ ላይ ምን ተመልክቻለሁ? ኢህአዴግ ህገ መንግስቱን እንደ ቅዱስ መጽሐፍ እንድናየው የራሱን artificial አጥር ሰርቷል የሚል ነገር ሀሳብ አንስተው እሱን ሲያጠናክሩ ህገ መንግስቱ ተቀዶ መጣል አለበት የሚል ፓርቲ በኢትዮጵያ የለም ወይም እኔ ስለመኖሩ አላውቅም ይሉና ከስር በ footnote በዚህ ጉዳይ ብዙ ጊዜ የሚነሱት ፕሮፌሰር መስፍን ናቸው። ይኸውም ህገ መንግስቱ የተጻፈበት ወረቀት ቀለምን ያህል ዋጋ እንኳን አልተሰጠውም በማለት ያቀረቡትን ሀሳብ ይልቁን ሊከበር ይገባዋል ያሉትን ዋጋ ቢስ ነው አሉት እየተባለ ነው የሚተረጉመው። ይህን ይዞ አጥር ማጠር ተገቢ አይመስለኝም። ፕሮፌሰር መስፍን ደግሞ ፓርቲ አይደሉም፣ አባል የነበሩበትን ፓርቲ እንዲህ ብሎ አቋም ይዞ አያውቅም የሚል ነገር ተጠቅሷል። ይህ ከሆነ ምናልባት ትርጉሙ የአቶ መለስስ ያሉት እርስዎ እንደጠቀሱት ነው። በተለያየ ጊዜ የእሳቸው ጓዶችም ሊሆኑ ይችላሉ ራሳቸው ከጨርቁ በስተጀርባ ያለውን ትርጉም ሲያወሩና በተለየ እንድምታ እንዳለው ሲያብራሩ ነበርና ይህን ማብራሪያ በ footnote የአቶ መለስን ጉዳይ ሊያነሱ እርስዎ አልፈቀዱም። ከዚያም ባሻገር አቶ መለስም ፓርቲ አይደሉም፣ ፓርቲያቸውም ይህን አቋም እንዳለው አላሳወቅም። ስለዚህ ለፕሮፌሰር መስፍን ትርጉም ሰጥተው ለሳቸው ትርጉም ሲነሱ በራሱ ሌላ የፖለቲካ ሴራ አይሆንም ወይ? ልክ ነው ወይ? ከእርሶ መጽሐፍ መማር ለሚፈልጉ ወይም ደግሞ በማስተማሪያነት ጉድለታችንን እንድናይ፣ እንድንነቅስና ወደ ተሻለ የፖለቲካ እድገት እንድንሄድ የሚፈልጉ ሰዎች እንደዚህ አይነት ነገሮች ሲያዩ ተጠራጣሪ እንዲሆኑ ስለሚያደርጋቸው እንዴት አገኙት ይሄን?